እምዬ ኢትዮጵያ ይመረልሽ ሰብሉን፣ አውድማው ጎተራው ይሆንልሽ ሙሉን በቸሩ።
ችን የእሁድን ከኛ ጋር የመዝናኛ ፕሮግራምን እየተከታተላችሁ ስለሆነ እጅግ አድርገን እናመሰግናለን። ለተወሰኑ ደቂቃዎች ያህል ደግሞ ከአንድ ወጣት አማተር ገጣሚ ጋራ የሌሎችን የኪነ ጥበብ ስራዎችንም ለመስራት ጥረት ያደርጋል፣ ወግ ይጽፋል። ከዚህ ወጣት ጋር ቆይታ የምናደርግ ነው የሚሆነው። አንዳርጋቸው ተፈራ ይባላል። በደብረ ብርሃን ከተማ ነዋሪ ነው። ሶስተኛ ዓመት የ surveying ተማሪ ነው። ዘንድሮ ይመረቃል። በደብረ ብርሃን ቴክኒክና ሙያ ኮሌጅ ነው ትምህርቱን እየተከታተለ የሚገኘው። ዛሬ ግጥም ስራዎችን እየሰማን የወደፊት ደግሞ ህልሙንም እያጋራን እንደዚሁ ቆይታ የምናደርግ ነው የሚሆነው። አንዳርጋቸው፣ ከአድማጮቻችን ጋር ቆይታ ለማድረግ ፈቃደኛ ስለሆንክ እጅግ አድርጌ አመሰግናለሁ።
እኔም እንግዳ አድርጋችሁ ስለጋበዛችሁኝ እጅግ በጣም አድርጌ አመሰግናለሁ።
እስኪ መጀመሪያ በአንድ በምትወደው አጭር ግጥም ከአድማጮቻችን ጋር ቆይታችንን እንጀምር።
እሺ፣ አመሰግናለሁ። አሃዱ ያለ ቀለም። ብዕር የዕለት ሐቋን ለቅጠል ልትነግረው፣ ከታቢ ጌታዋን ስትኮረኩረው፣ ጥበብ ይገለጣል በቃላት ሩካቤ ሰው ራሱን ያጣል። አሃዱ ለቀለም አሃዱ ለፊደል፣ ቃላት አሰልፎ ሐሳብ ወግቶ መግደል ጀግንነትም አይደል? በሉ አብረን እንዝለቅ። አሃዱ ለግጥም አሃዱ ለፊደል።
ጥሩ። የማህበራዊ ድረገጽ ላይ ግጥሞችን ትጽፋለህ። አግዞሃል ራስህን ለማስተዋወቅና የስነ ጽሁፍ አቅምህን ለማጎልበት?
አዎ፣ አግዞኛል ብል ይሻላል። ነገር ግን ያው ማህበራዊ ድረገጽ የታወቀ ነው። ፌዝም አለው፣ ደግሞም አሪፍ አሪፍ ሰዎችን እንዳውቅ፣ አሪፍ አሪፍ አስተያየቶችን እንድቀበል አድርጎኛል፣ አግዞኛል። ያገዘኝ ነገር ይበልጣል ሌላው ሌላው ነገር እንዳለ ሆኖ ማለት ነው።
ከዛ ባለፈ በርከት ያሉ ጓደኞች አሉ፣ በዚሁ ግጥም ውስጥ ያሉ፣ በስነ ጽሁፍ ውስጥ ያሉ ጓደኞች እንዳሉ አውቃለሁኝና እርስ በርስ አስተያየት የመሰጣጣት ልምዳችሁ ምንድን ነው የሚመስለው?
በጣም አሪፍ ነው። እንደውም ከምንም በላይ ከነሱ ጋር ነው የምንተጋገዘው። ያው የሚሰጠን አስተያየት ገንቢ እስከሆነ ድረስ እኔም በእነሱ ላይ ያለኝን ሀሳብ እነግራቸዋለሁ፣ እነሱም በእኔ ላይ ያላቸውን ሀሳብ ይነግሩኛል እና የምንደጋገፈው ነገር በጣም ጥሩ ነገር ነው። ሌላ ሌላ ነገራችን እንዳለ ሆኖ ግን በዚህ በኪነ ጥበብ ጉዳይ መቀየም ምናምን የሚባል ነገር የለም። የሚሰማንን ግልጽ በግልጽ እንነጋገራለን እና ያገዘንም ከፍ እንድንል፣ ትንሽ ከፍ እንድንል ያደረገንም እሱ ነው ብዬ አስባለሁ።
አዎ፣ የሆነ አድናቆትም አስተያየትም እኮ ከጓደኛ ሲመጣ ይሻላል አይደል? በግልጽ ለመነጋገር፣ ለመረዳዳት።
አዎ፣ እንደውም አድናቆቱን ካልከኝ እዚህ ጋር አድናቆቱ ከማንም ይመጣል ይደርሳል እና እኛ ትኩረታችን ችግራችን ላይ ነው እና አድናቆቱን የትም እናገኘዋለን፣ የትም አይሄድብንም እና ችግራችን ላይ ትኩረት አድርገን እና ችግሩን ነቅሰን ማውጣት ነው ኢላማችን እና አንደናነቅም፣ ግን ችግሮቻችንን ነቅሰን እናወጣለን።
አንዳርጋቸው፣ በዝሩ ሀሳብን የማስረዳት ላይ ብዙ አይደለም፣ አጭር ነገር ነው የምታወራው ከዚህ ቀደምም ስለማቀ። እስኪ ወደ ግጥሞች እንሂድና አንድ ሁለት ግጥሞችን ለአድማጮቻችን ጋብዝልኝ።
እሺ፣ አመሰግናለሁ። ተንጠልጥሎ መዳን። በየእድሜያችን ንጋት ከፈጣሪ ሲሰጥ እድል በደረጃ፣ የአንደኛው እንቅፋት ቦታ እየጠረገ ለሌላው እርምጃ፣ የቅድስና ቅጥር የጌትነት መንገድ በእሾህ ታጠረ፣ እድል የእድሜ ብይን እንዲሆን ተደርጎ ስለተፈጠረ። ከዛ ጊዜ ወዲህ ሕዝብ መጠጊያውን ከንጉሥ አብልጦ ልዕልት አፈቀረ። ንጉሥ ጋር ለመድረስ ወደ ንጉሥ ቀዬ ቀንቶ ለመራመድ መታደልን ይሻል ልዕልት ሆኖ መግዘፍ ሚስት ሆኖ መወደድ። እንደዛ ነውና እድል የሚባለው የሀሳብ ረቂቅ መንገድ። እድል የዕድሜ ፈትል የፈጣሪ ድር ነው ቅጥልጥል ደመና፣ እጅ ይዞ የሚያሻግር ላብራኩ እንዳለፈው የኖህ ቅድስና። ኖህ በዕድሜ ዘመኑ በጽናት ባነጸው የእምነት ቁመና፣ ከሱ መዳን በላይ ቤተሰቡ ናቸው እድል የቀናቸው በሱ ቅድስና በማለት አስቤ በጸሎት ልገልጠው የእድሌን ግርዶሽ፣ ቀና ብዬ ለመንኩ የጌታዬን መንፈስ፣ እንደ ኖህ ባትቀባኝ ጻድቅ ባታደርገኝ፣ የኖህ ልጅ የሚያደርግ እድል አትንፈገኝ፣ ቀልቤ ባያድነኝ ኃጢአቴ ገዝፎብኝ ቅዱስ ባልሆን ገና ዘር ለማትረፍ በሚል በአባቴ መሪነት እተርፋለሁና።
በሳል ናቸው ግጥሞችህ። ከዚህ ቀደም ስለማውቃቸው በማህበራዊ ድረገጽ እንደዚህ የተሻለ ነገር ለመጻፍ ማንበብ፣ ቅድም እንዳነሳ ነው ደግሞ ከጓደኞች የተሻለ አቅም ካላቸው ሰዎች አስተያየትን መቀበል የተሻለ እንደሆነ ስለሚታመን እሱ ልምድህ ምንድን ነው የሚመስለው?
አዎ አነባለሁ፣ ግን ጎበዝ አንባቢ እንዳልሆንኩ ደግሞ አውቃለሁ። ማለትም የተለያዩ የሚይዙን የግል የሆኑ ጉዳዮች አሉ። እንደሚታወቀው ተማሪ ነኝ እና ከዛ በተረፈኝ ጊዜ የተወሰኑ መጽሐፎችን ለማንበብ እሞክራለሁ። ቢያንስ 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 በሳምንት አንድ መጽሐፍ አነባለሁ። እና እሱ እንዳለ ሆኖ ግን ያው አካባቢን ለማወቅ ጥረት አደርጋለሁ። ያለሁበትን ማህበረሰብ ወጉን፣ ባህሉን፣ አኗኗሩን ለማወቅ ጥረት አደርጋለሁ። ከዛ በተጨማሪ ደግሞ ከጓደኞች ጋር የምናሳልፈው ጊዜ እና የምንለዋወጠው ሀሳብ ለዚህ አግዞኛል ብዬ አስባለሁ።
አሁን በህትመት የመምጣት ሀሳቡ ዝግጅቱ ምን ይመስላል?
እንግዲህ እሱን ካነሳህ አይቀር እኔም እንደማንኛውም ሰው ባሳትም ደስ ይለኛል። ነገር ግን በመጀመሪያ ለማሳተም ብቁ የሚሆኑ በቂ ጽሁፎች አሉኝ የሚለው የመጀመሪያው ጥያቄ ቢሆንም፣ ከዛ ጎን ለጎን ግን አሁን የህትመቱ ጉዳይ ሰውም ለመግዛት ዝግጁ አይደለም። ደግሞም ብዙ የሚታተሙ ነገሮች ስለበዙ ያን ያህል የማሳተም ፍላጎቱ ብዙም አይደለም። ግን አጋጣሚው ቢገኝና እኔም ብቁ ሆኜ ብገኝ አሁን ላይ ማሳተም እፈልጋለሁ፣ ደስም ይለኛል።
አይቀርም ወደፊት አይደል? እንደዛ አይነት ፍላጎት ይኖራል በስነ ጽሁፍ የመቀጠል
ይኖራል። ግን ያው አሁን ያለው atmosphere ግን ከባድ ነው።
እየተዘጋጁ መጠበቅ ግን ጥሩ ነው።
እየተዘጋጁ መጠበቅ ጥሩ ነው እና እኔም ማሳተምን አላማ አድርጌ ሳይሆን ምጽፈው ያው ስሜቴንና መግለጽ የምፈልገውን ሀሳብ እየገለጽኩ እቆያለሁ። የሆነ ጊዜ ግን እንደሚታተም ተስፋ አደርጋለሁ።
ወግ እንደምጽፍም ነግረኸኛልና ወደ ግጥሙ ትሳባለህ ወይስ ወደ ወጉ?
ወደ ግጥሙ እሳባለሁ። ነገር ግን አጭር ልቦለድ ወግ ምናምን እጽፋለሁ። ግን በዋናነት ወደ ግጥሙ ነው የምሳበው። ያው እሱም ጊዜ ስለሚፈልግና detail የሆነ ንባብ ስለሚፈልግ ያው የይድረስ ይድረስ ወይም ደግሞ እንጭጭ ሀሳብ ይዤ አልወጣም በሚል እንጂ እሱንም እሞክራለሁ።
ከ surveying ከትምህርት ዘርፍ ጋር እንዴት አብሮ እየሄደ ነው?
ጥሩ ነው። ነገር ግን ያው ሁለቱ የማይገናኙ ሌላ እና ሌላ ነገሮች ናቸው እና ለማስታረቅ እየሞከርኩ ነው። ያው እቤት ስገባ የ surveying calculation ይበዛዋል፣ እሱን እሰራለሁ። ከዛ በተረፈኝ ጊዜ ነው ወደ ኪነ ጥበቡ እንቅስቃሴ የማደርገው። ግን የማይገናኙ ነገሮች ናቸው። ለማስታረቅ ግን ያው የራሴን ትግል አደርጋለሁ።
አዎ፣ አይ ሰው በእርግጥ የተለያየ ችሎታ ባለቤት መሆን ይችላል እና የግድ በተለያየ ዘርፍ መሰማራት አይቻልም ተብሎ መታሰብ የለበትም። ተችሎ ስላየ ነው ማለት ነው። እንደውም ትልልቅ ጎምቱ ጸሐፊያን በዚሁ በኪነ ጥበብ ውስጥ ስራዬ ብለው ያልተሰማሩ የሌላ የትምህርት ዘርፍ ተማሪዎች የሆኑ ግን ደግሞ ጥሩ ጥሩ የኪነ ጥበብ ስራዎችን ያስተዋወቁን ሰዎች ስላሉ ማለት ነው። እንስማ እስኪ ግጥሞችን እየሰማን እየተጨዋወትን ዘና ያለ ጊዜ እንድናሳልፍ ጋብዘን ግጥሞችን።
እሺ። እልፍነት ሲጎድል። በእድሜ ብዕር እውነታን ከልባችን ሀቅ ጽፈን በሰውነት ብንሰለጥን ከፍ ብንል ጊዜን አልፈን በብዙ እጆች የተበሳ አንድ ሽንቁር እናያለን። ብዙ እግሮች ተሰብስበው ሲራመዱ በአንድ መንገድ፣ ብዙ ልቦች ህብረት ይዘው ከአንድ እውነት ጋር ለመፋረድ፣ ብዙ ሰዎች ብዙ ሀሳቦች ህብረት ይዘው የጎደሉ በሰውነት ልኬት ሚዛን ብዙ ሆነው አንድ ያልሞሉ አሉ። ያላቸውን እየሰው ሁሉን ነገር በህብረት አድርገው እነሱነት ምንም ሆኖ ከነሱ ላይ ስንፈልገው ይኸው ቃሉ ትርጉም አጣ፣ ህብረት ሁሉ ተሳከረ፣ አንድነትም መልኩ ጠፋ፣ ቅንነትም ደጅ አደረ። ብዙ መሆን ኃይል ነበር በአንድነት መፈቃቀር፣ በሀሳቦች ረቂቅ ዋልታ በመግባባት የሚዋቀር። እልፍ መሆን ደግ ነበር አንዱ ለአንዱ ቢሆን ጥላ፣ የአንዱ ሽንቁር በሌላኛው ተጠጋግኖ እንዲሞላ። እልፍነትስ ፈውስ ነበር ለታመመ የሀሳብ መድህን፣ እንደ እምነት የሚሰበክ ሁሉን ትቶ መዋደድን። በአስተውሎት ያልተቃኘ የሰው ክምር ቢደረደር፣ ሰውነትን ያልተረዱ ተደራጅተው በአንድ መንደር ስለ ፍቅር እያወሩ ካሰጋቸው ውሎ ማደር፣ አብሮነትስ ምን ጠቀመ ውል የሌለው ቃል መደርደር። አብሮነትም ትርጉም ሲያጣ ግራ ሀሳብ ሰው ሲበድል፣ ከመንጋነት የተሰራ የአስመሳዮች ከንቱ ገድል፣ በህብረት ይደምቃል በህብረት ይነግሳል፣ አብሮ በመሳሳት አብሮነት ይረክሳል። ብዙ ህብረት አለ አጠልሽቶ የሚያልፍ የአንዲት ሀገር እድል፣ ከራሱ ጋር ጣልቶ በውሸት አድርጎ ትውልዱን ባለድል። ቀን በቀን አይተናል አብሮነት ሲታበይ እልፍነት ሲጎድል።
ዘመኑን የዋጀ መነሻ እሱ ይመስላልና እሱ ላይ ትንሽ እናውራ እስኪ ስለ አንድነቱ አሁን ስላለው መንፈስ።
ያው አሁን አንድ ሰው በራሱ ማለትም በግሉ ማሰብ አይችልም። ማለትም አንዳርጋቸው እንደ አንዳርጋቸው እንዳያስብ ተደርጓል። ማለትም አንድ አውራ ይቀመጥልንና ያንን አውራ ሰው ተከትለን የምንሄድበት ሁኔታ ማለት ነው። ስለዚህ እኔ ትውልዱ መለወጥ ወይም ደግሞ ከዚህ አስተሳሰብ መውጣት ይችላል ብዬ የማስበው የታላላቆቻችንን ፈለግ ስንከተል፣ በአንድ የምንሆንበት ጉዳይ አለ፣ አንድ የምንሆንበት method አለ። ከዛ ውጪ ደግሞ በግላችን የምናስበውም ነገር አለ። ስለዚህ አንዳርጋቸው እንደ አንዳርጋቸው ነው እንጂ መኖር ያለበት አንዳርጋቸው እንደ አንዳርጋቸው አባት ወይም እንደ አቶ ተፈራ መኖር የለበትም እና ያንን መፍጠር አለብን ብዬ አስባለሁ። አንድ ሰው በመጀመሪያ የዚህ ብሔር አባል ነኝ፣ የዚህ ሀገር እንትን ነኝ ከማለቱ በፊት አንድ የሚያግባባን ሰውነት የሚባል እንትን አለ። ከዛ ሲቀጥል ደግሞ ዓለማዊ ነን። ዜግነታችን ኢትዮጵያዊነታችን ራሱ ከዓለማዊነታችን ጋር ቀጥሎ ነው መምጣት ያለበት። ከሰውነታችን ቀጥሎ ነው መምጣት ያለበት። ከዛው ቀጥሎ ደግሞ ኢትዮጵያዊነታችን ይመጣል። ከኢትዮጵያዊነታችን በታች ያለ ደግሞ አለ። እሱ ያንን በትልቁ መቀበል ያለብን ግን ትልቁን አስተሳሰብ ሰውነት የሚባል ህገ ልቦናችንን ነው መከተል ያለብን ብዬ አስባለሁ። እና ይሄ እልፍነት ሲጎድል ብዬ የጻፍኩት ግጥምም ያው ህብረታችን ጤናማ አይደለም። በህብረት መሆን ያለብን ቦታ አለ። ነገር ግን ያለ ቦታው ደግሞ ብዙ ህብረት አብዝተናል። ስለዚህ በየግላችን እናስብ፣ ወደ ራሳችን እንመለስ። ዘላለም እንደ ዘላለም ያስብ በመጀመሪያ ከኔ ጋር ህብረት ለመፍጠር፣ እኔም እንደኔ ካሰብኩ በኋላ ነው ከዘላለም ጋር አንድ ላይ መስራት የምችለው። እና የየግላችንን ጉዳይ እንለይ፣ ከራሳችን እንታረቅ መጀመሪያ ነው የምለው እኔ።
ጥሩ የተሳትፎ ታደርጋላችሁ ሐሙስ ሐሙስ በየሳምንቱ ከመምህር መዘምር ግርማ የቤተ መጻሕፍት ውስጥ እንደዛ አይነት የስነ ጽሁፍ ምሽት፣ የመጽሐፍ ዳሰሳ ውይይት አለና ስለ እሱ አውረኝ እስኪ፣ ተሳትፎ በተደጋጋሚ ስለምታደርግ እዛ።
አዎ፣ ሐሙስ ይናፍቀናል። በነገራችን ላይ መምህር መዘምር በብዙ ነገሮች እስካሁን አግዞናል። Even የእኔ መነሻ ራሱ እዛ ነው ብዬ አስባለሁ። ለትምህርት ወደ ደብረ ብርሃን በመጣሁበት ጊዜ በመጀመሪያ እሳተፍበት የነበረው ያ ምሽት ነው። እስካሁንም ድረስ የመጽሐፍ ውይይት አለ። እዛ ሄደን በመጣን ቁጥር አዲስ ሞራል ይዤ ነው የምገባው። ማታ የምጽፈው ሀሳብ አገኛለሁ። እንዳስብ ደግሞ ይገፋፋኛል እና በቃ ሐሙስ ሐሙስን በናፍቆት እንድጠብቅና ሁሌም ደስ የሚለኝ ምሽት ቢኖር ያ ምሽት ነው። በጣም ደስ ይለኛል። መምህር መዘምርን በዚህ አጋጣሚ ሳላመሰግን አላልፍም።
እዛ ያለው መርሃ ግብር ምንድን ነው? አሁን ስነ ጽሁፍ ግጥሞችን ታቀርባላችሁ፣ የመጽሐፍ ውይይት አለ። እንደው ለአንተ ለስነ ጽሁፍ አቅምህም እንዳገዘ እየነገርከኝ ስለሆነ እንደነዚህ አይነት ነገሮች ቢለመዱ ጥሩ ነው አይደል? በተለያየ አካባቢ።
አዎ፣ በጣም በየቦታው ቢለመዱ በጣም ቆንጆ ነው። እሱ አራት አይነቶች ዝግጅት አለ። የመጽሐፍ ውይይት አለ፣ ሰብከ መጽሐፍ አለ፣ ከዛ normal የውይይት ምሽት አለ። አራት ፕሮግራሞች አሉ። በወር ውስጥ አራት አይነት ፕሮግራሞች ናቸው የሚሄዱት። በጣም ነው ደስ የሚለው። እኔም የተወለድኩበት አካባቢ ላይ ይህን ሀሳቡን share ለማድረግ ወይም ደግሞ እዛ አካባቢ እንዲለመድ የራሴን ጥረት አድርጌ ነበር። ያው በተለያዩ ምክንያቶች አልተሳካልኝም፣ ለጊዜው አቁሜዋለሁ። ነገር ግን ወደፊት ያው የተማርኩትን ለማስተማሪያነት ለመጠቀም በጣም ዝግጁ ነኝ። ብዙ ነገሮችን አድርጌያለሁ። ከመዘምር ጋር በኮሮና ወቅት መጽሐፍ ለሚፈልጉ መጽሐፍ አድርሻለሁ።
ጥሩና ሊበረታታ የሚችል ጉዳይ ስለሆነ ከጓደኞች ጋር እዛም ተሳታፊ ስለሆንክ አንዱ የማደጊያ አቅማችሁን ለማበልጸግ እንደ ትልቅ መድረክ ነው ብዬ ስላሰብኩኝ ነው ያ መድረክ ይህንን ጥያቄ ያነሳውልህ። ግጥሞችን እንስማና ወደ መጨረሻ ጥያቄ ያልፋለሁ።
ታሪክ፣ ተረት፣ እንቆቅልሽ። ውዴ የነፍሴ ጌጥ፣ ተረት ተረት ልልሽ ጉሮሮዬን ስጠርግ ድምጸቴን ሳሰላ አስታወስኩኝ ድንገት ተረት እንደሆነ የታሪክ ከለላ። ቀኑን ተደግፎ መጠየቅ መሳቀቅ በሆነበት ጊዜ ተረት ይሉት ታሪክ እንቆቅልሽ የሚል ጭቁን ወግ መምዘዜ ግራ ነው ግራ ነው። በጨዋ አነጋገር ያበው ወግ ተመዞ ጨዋታ ሲጀመር ተረት እንቆቅልሽ ሲጨማመርበት ድባቡን ለማስመር የዛሬ ወገኛ ተብትቦ እያሰረው በአድርባይ ቀመር።
እናም ተረት ተረት የጥንት ነው ብዬ ብለግሰው ጆሮ ከዘመን ሴራ ጋር የተጠላለፈ ትብትብ ሆኖ ታስሮ ተረት ይሉት ነገር ግራ ነው ዘንድሮ። ለምሳሌ ያህል ተረት ተረት እንደ ዛሬው ሳይሆን ጭልፊትና ዶሮ ጓደኛ ነበሩ። አብረው እየዋሉ አብረው እያደሩ አብረው የሚጭሩ። ከዕለታት በአንዱ ዕለት ዶሮ ውሃ ጠጥታ ሽቅብ ስታንጋጥጥ በድንገት ታያለች ጭልፊትን ከሰማይ ወደ ውሃ ስትሰምጥ። በዚህ ችሎታዋ ዶሮ ብትገረም ትንሽ ብትቀና እንዴት ነው የምትበሪው ብላ ጠየቀቻት ከቆጠራችና። ክንፌ ጠንካራ ነው፣ ሰርቅ አይነቀልም፣ እግዜር ሰፍቶልኛል፣ እንዲያውም ቢያዝንልኝ ሲያልቅ ጠግንበት መርፌም ለግሶኛል ብላ ስትጎርር ዶሮን ስታስቆጫት በተፈጥሮ እድሏ ዶሮይቱም ቀንታ መርፌ ተበደረች ልፍስፍስ አክናፏን ብጠግነው ብላ። ቅሉ ምን ዋጋ አለው? ሰፍታ ሳትጨርስ ክንፎቿን ደርድራ ቢቆጣ ነው መሰል ፈጣሪ ቢያዝንባት በሰራቸው ስራ መርፌው አፈር ገባ ወድቆ ተሰወረ የጨልፊት አደራ። ይኸው ከዚያን ወዲህ መርፌውን ስትፈልግ ዶሮ መርፌ ጥላ እድሜዋን በሙሉ ስትጭር ትኖራለች በዛው ትል ስትበላ። ጨልፊትም መርፌዋ ስለተጣለባት በዶሮ ዝንጉነት ይኸው እድሜ ልኳን ስትቀጭ ትኖራለች የዶሮ ልጅነት። ተረቴን መልሱ አፌን በዳቦ አብሱ። እንግዲህ ልብ በይ፣ ተረትን ለምሬት እንቆቅልሽ ለጠብ አድርገው ቢሾሙት ጭልፊትና ዶሮ የሚለውን ተረት ታሪክ አድርገው ሰሙት። ተረት እያወሩ ጭልፊት ዶሮዋን በድላለች ካሉ የጭልፊትን ሴራ የዶሮዋን በደል በስሜ የሚያጎሉ እኔ ለጨዋታ ከነሱ ስታደም በጥንቱ ልማዴ ጠላት ነህ እያሉ ቂም የሚይዙብኝ ጭልፊት ነኝ እንዴ? ወይስ በፍቅራችን ደወል ጥላቻ የሚጠሩ ለቂም አዳራቸው እኔን ጭልፊት አድርገው በስሜ ሊከብሩ ዶሮነት አምሯቸው? እንጃ። ብቻ ግን ከዘመን ሴራ ጋር የተጠላለፈ ትብትብ ሆኖ ታስሮ ተረት ይሉት ነገር እንቆቅልሽ ቢሉ ግራ ነው ዘንድሮ። ከምድጃው ዙሪያ ከተኮለኮለው የአገሬው ድርድር ከልብ እየወጣ በቃል ሲፍተለተል ጥያቄው እንደ ድር እንቆቅልሽ ይላል። ተጫዋች አንደበት ከቅን የሚወጣ ቃል ምን አውቅልህ በሚል የመላሽ አንደበት እዛው ይሳቀቃል። ጠያቂ ይጠይቃል። መቼስ በዚህ ዘመን የሰው ልጅ ነፍስ እንጂ ጥያቄ መች ያልቃል? ትንሣኤዋ እስኪደርስ ባፈ ታሪክ ግብር ካልጠፋ ጭካኔ ለሚጠይቅ ሁሉ ሰቀቀን ነው ወርቁ የእንቆቅልሽ ቅኔ። ዘዬው ለጠፋበት ለሰከረ ተረት ጆሮ ያበደረ እየዬ ነው ዜማው ልቡን እየደቃ የሐዘኑን ክራር እየደረደረ። እንቆቅልሽ ብሎ ለሚጠይቅ ሁሉ መልስ መስጠት ያሻው ምን አውቅልህ የሚል የቃየል መልስ ነው የሐሳብ መዳረሻው። ተረቱን አትስሚ፣ በተረት ለሚያስርሽ ተንኮለኛ ተራች በቃል አትድከሚ። እንቆቅልሽ አትበይ ምን አውቅልሽ በሚል ሴረኛ ፊደላት ተንኮል አትቀበይ። ቢጠይቁሽ እንኳን ዝም ብለሽ ስሚ፣ ዝም ነው የሚሻለው። መልሱን ካላገኘሽ ይጠይቃሉና ሀገር ስጪኝ ብለው። ዝም ነው ለዘመኑ ተራች በእንባ እያስጨፈረ በደም ለሚመርቅ ጅረት መፈልቀቂያ ሰንደቅ ያህል መርከብ ሀገር ያህል መልህቅ በእንቆቅልሽ ቅኔ በተረቱ ፍቺ እንደምን ይሰጣል? ወግ ወጉን ካልያዘ በቀልዱም በውኑም የሰው ልጅ በሀገሩ ስንት ያገሩን ያጣል። መጠየቅ መሳቀቅ ዝምታ መደንቆር በሆነበት ዓለም ዝምታን ያህል ጌጥ ራስን ያህል ቀለም የሚያስከብር የለም። ጆሮሽን ከሊ ላይንሽ መላ ብጂ ለገላሽም ልባሽ ያለዚያ ሲነኩሽ መርዝ መዳፋቸው ይገለጣል በንባሽ። እንደ ራስሽ ወስኝ እንደ ራስሽ ኑሪ ራስሽን አድምጪ በእንቆቅልሽ ቅኔ ለአገር ነጣቂዎች ሀገርሽን አትስጪ። ወይም ራሱን እስኪያድስ በአፈታሪክ ቅኝት ተረት ተረት ይቅር እንቆቅልሽ አትበይ መጠላት ነውና እኔም አላወራም ሰው ተረቱንና ታሪኩን እስኪለይ። ጥቅምት 2013። አመሰግናለሁ።
ረዘም ያለ ግጥም ነው። የተከበራችሁና የተወደዳችሁ አድማጮቻችን ከኛ ጋር ስለሆናችሁ እጅግ አድርገን እናመሰግናለን። የመጨረሻ ጥያቄ እናነሳለሁ። አንዳርጋቸው ትሳተፋላችሁ በተለያዩ የኪነ ጥበባት ክበቦች ውስጥ አንተም ትሳተፋለህ። በይፋ አባል አይደለህም፣ ግን እየሄድክ ታነባለህ። በርከት ያሉ የኪነ ጥበባት ክበባት አሉ እዚህ ደብረ ብርሃን ከተማ ላይ፣ ግን ደግሞ ሲሰሩ ሲፈርሱ እናስተውላለን እና እንደው በዚህ በኩል ያለህን አስተያየት የኪነ ጥበብ ክበባቱ እንደዚህ መመስረታቸው ለአንተም እድል ሊሰጡ ስለሚችሉ እንደነዚህ አይነት መድረኮችን ማግኘት አቅምን ማጎልበቻ መንገድ ተደርጎም ስለሚወሰድ ስለሱና ስለ ወደፊት አሁን ከጓደኞቻችሁ ጋር ሆናችሁ ደግሞ አንዳንድ ነገሮችን እያሰባችሁ ነው፣ ጠንክሮ ለመምጣት ጥረት እያደረጋችሁ ስለሆነ ምን አስባችኋል የሚለውን እኔና እንሰነባበት።
አዎ፣ ቅድም እንደነገርኩ እዚህ ደብረ ብርሃን ከተማ ላይ የየትኛውም ክበብ አባል አይደለሁም። ነገር ግን እየሄድኩ እሰራለሁኝ ማለት ነው። አባል ያልሆንኩበት ምክንያትም ይሄው ነው።
የተሻለ ምክንያት የለኝም። ምናልባት ከ2011 ጀምሮ እዚሁ ነኝ። በእነዚህ 3 አመታት ውስጥ የአንዱ ክበብ አባል መሆን እችል ነበር። ነገር ግን ያው አብሮ መስራቱ ስለሌለ፣ አብሮ ተደጋግፎ መሄዱ ስለሌለ ከማንኛውም የሆነ ወገን አባል ነው እንጂ የምሆነው ኪነ ጥበብን ወክዬ እንትን ማለት ስለማልችል ነው አባል ያልሆንኩትም ማለት ነው። ነገር ግን አንድ ጠንካራ ከዛ ወጣ ያለ group ለመመስረት ጥረት እያደረግን ነው። እንግዲህ እሱ ከተሳካ ወደፊት አብረን ምንቀጥል ይሆናል። ከዛ በተጨማሪ ግን ያው እንዳልነው ነው፣ አብሮ የመስራቱ ነገር ቢጎለብት፣ ወደፊት ቢለመድ፣ አንድ ጠንካራ የሆነ የሸዋን ባህል ማስተዋወቅ የሚችል ቡድን ብንመሰርት በጣም አሪፍ ነው። ከወሎ ባህል ቡድን መማር እንችላለን። ጎንደር አካባቢ ያሉ የባህል ቡድኖች መማር እንችላለን። እዚህ ሸዋ ላይ ግን ያ ነገር ደከም ያለ ነው። ወደፊት እንግዲህ ከኛ ከፍ ብለው ያሉትም ከኔ በታች ያሉት ልጆችም እንዲያስቡበት በዚሁ አጋጣሚ መልእክት ማስተላለፍ እፈልጋለሁ።
ወጣት አንዳርጋቸው ተፈራ፣ ከአድማጮቻችን ጋር ስለነበረ ቆይታ እጅግ አድርጌ አመሰግናለሁ።
እኔም እጅግ በጣም አድርጌ አመሰግናለሁ።
የተከበራችሁና የተወደዳችሁ አድማጮቻችን ቆይታችን ይህን ይመስል ነበር። ዘላለም ገበያው ነበርኩኝ። ስለነበረን ቆይታ እጅግ አድርጌ አመሰግናለሁ። ጤና ይስጥልኝ።